ጤና ይስጥልኝ ውድ የማገር መገናኛ የአብራር ዝግጅት አድማጭና ተመልካቾች፣ በዛሬው ዕለት አማራ ጠልነት አንገብጋቢው የኢትዮጵያ ችግር በሚል ርዕስ የተከታታይ ዝግጅቶችን የመጀመሪያ ክፍል ልናቀርብላችሁ ተዘጋጅተናል። የዚህ የመጀመሪያው ክፍል ርዕሳችን ኢትዮጵያ ውስጥ አሁን የሚካሄደው ፖለቲካ ነው ወይስ ይላል። በዚህ ርዕስ እንዲወያዩ ያቀረብኳቸው ሁለቱ ታዋቂ የታሪክ ተመራማሪዎች አቶ አቻምየለህ ታምሩና ዶክተር ሀብታሙ ተገኘ ናቸው። እኒህን እንግዶች ከዚህ ቀደምም ታውቋቸዋላችሁ። እንደው ባጭሩ ለማስተዋወቅ ያህል አቶ አቻምየለህ ታምሩ የኢኮኖሚክስ ባለሙያና የታሪክ ተመራማሪ ናቸው። ዶክተር ሀብታሙ ተገኘ ደግሞ በራትገርስ ዩኒቨርሲቲ የዓለም እና የአፍሪካ ታሪኮች መምህርና ተመራማሪ ናቸው። በቅድሚያ እንግዶቼ እንኳን ደህና መጣችሁ። አቶ አቻምየለህ።
ጤና ይስጥልኝ ዶክተር በዛ፣ ፕሮፌሰር ሀብታሙ፣ ጤና ይስጥልኝ ተመልካቾቻችን። በድጋሜ ለመወያየት ስለተገናኘን ደስ ብሎኛል። መልካም ውይይት እንደሚሆንልን ተስፋ አደርጋለሁ። አመሰግናለሁ ስለ ግብዣው።
ዶክተር ሀብታሙ።
ጤና ይስጥልኝ ውድ ተመልካቾች፣ ዶክተር በዛ፣ አቶ አቻምየለህ ታምሩ፣ በዚህ ፕሮግራም ሶስተኛችን መሰለኝ አሁን ለመገናኘት ስለቻልን በጣም ደስ ብሎኛል። ጥሩ ውይይት እናደርጋለን ብዬ አስባለሁኝ።
በጣም ጥሩ። እሺ፣ ውድ የማገር መገናኛ አድማጭና ተመልካቾች፣ በዚህ በዛሬው ዝግጅት ሀገራችንን ኢትዮጵያን ለብዙ አስርት ዓመታት ሲንጣት ኖሮ ዛሬ እጥፋት አፋፍ ያደረሳትን ችግር መነሻና አመጣጥ እናብራራለን። አልፈንም የመፍትሄ ፍለጋው አቅጣጫ በየት በኩል እንደሆነና ምን አይነት ተግባራት ላይ ማተኮር እንደሚያስፈልግ ለማሳየት እንሞክራለን። አድማጭ ተመልካቾች አስቡ፣ ምከሩ። ሀሳብና አስተያየት ላላችሁ ወገኖቻችን አብራርም ሆነ ሌሎች የማገር መገናኛ መድረኮች በራቸውን ከፍተው እንደሚጠብቋችሁ ላሳስብ እወዳለሁ። ወደ ዛሬው ውይይታችን ስንገባ ዋናው የሀገራችን ችግር ምንድን ነው? እንግዲህ የችግር ምርመራ፣ የችግር ፍለጋ ነው የመጀመሪያው ለመፍትሄ መነሻ የሚሆነው እና ዋናው የሀገራችን ችግር ምንድን ነው? ዛሬ እስቲ አጠቃላይ የሀገራችንን ሁኔታ እንገምግም። አሁን የሚሆነውን እና በዛሬው ኑሯችን ላይ ቀውስ አስከትለው ትተውት ያለፉት ምልክታቸው ያልጠፋ የቀደሙ ሁነቶችን ደምረን ዛሬ ያለንበትን ሁኔታ እስቲ ለመግለጽ እንሞክር። በቅድሚያ አቶ አቻምየለህ እስቲ አስተያየት።
አመሰግናለሁ። ዛሬ ኢትዮጵያ ውስጥ የሚካሄደው ኢህአፓ፣ በዋናነት ኢህአፓ፣ ከዛ ደግሞ የኢህአፓ የመንፈስ ልጆች የሆኑት ኦነግ፣ ወያኔ የቀረጹት ነው እና ዛሬ ኢትዮጵያ ውስጥ የሚካሄደው ምንድነው የሚለውን ለማወቅ ኢህአፓ እንደ ድርጅት የቀረጸው ምንድነው የሚለውን ማየት ይጠይቃል። ይሄንን ለማየት እንደ ምንጭ እንደው ለዛሬ ውይይታችን የማቀርበው የኢህአፓ ድርጅት እንደ ድርጅት ፕሮግራሙን ለማብራራት በልሳኑ ዲሞክራሲያ ቅጽ 4 ቁጥር 9 ላይ የኢትዮጵያን ፖለቲካ የቀረጸበትን አቋሙን፣ የፖለቲካ ፕሮግራሙን ማየት ይበቃል። እና ኢትዮጵያን ኢህአፓ ምን አድርጎ ነው የሚቀርጻት? ኢትዮጵያን በሚመለከት እንደዚህ ይላል። ለምሳሌ ቅድም በጠቀስኩት ልሳኑ ዝርዝሩን ትተን አሁን ላለው የኢትዮጵያ ችግር ታሪካዊ አመጣጥ መቆሚያ የሚሆኑትን ቁም ነገሮች እናንሳ። ሶስቱ ኢምፔሪያሊስት ኃይሎች ቅኝ ግዛት ለመያዝ በዚህ የአፍሪካ ምድር ሲመሳጠሩና ሲያደቡ ምኒልክም ሲዘርፍ ስታይ አብረህ ዝረፍ እንደሚባለው ግዛቱን ለማስፋት በኃይል ከመጠቀሙም በላይ በተለይ በምስራቅ አፍሪካ በኩል ከኢምፔሪያሊስቶች ጋር በመዶለትና በመዋዋል ለወቅቱ ኢምፔሪያሊስታዊ ዓላማ ከተባባሪነትም የገፋ ንቁ ተሳትፎ እንደነበረው የፈለገው ይታነቅ እንጂ ሀቅ ነው ይልና በዚህ መልኩ ኢትዮጵያን ቀርጾ በውይይት በዚህ አቋም መግለጫው ሚኒሊክ ወይንም ኢትዮጵያ ሚኒሊክ ከኢምፔሪያሊስቶች ጋር በመተባበር ሌላ ኢምፔሪያሊስት ሆኖ ነፃ የነበሩ የአፍሪካ ሀገሮችን ወሮ የፈጠራት empire ነች ነው የሚል። ከዛ ቀጥሎ የኦሮሞን ህዝብ በሚመለከት እንደዚህ ይላል። ገጽ 10 ላይ ቅድም በጠቀስኩት የልሳኑ ማብራሪያ የኦሮሞ ህዝቦች በምኒልክ ወረራ ጊዜ በማዕከላዊ መንግስት ስር መተዳደር ሲጀምሩ በወራሪው ኃይል መሬታቸውን ተቀሙ፣ መብታቸው ተገፈፈ። በኃይለ ስላሴም ይሄው የመሬት ቅሚያ ቀጥሎ በአማራ ነፍጠኞች ቁጥጥር ስር ሲውል መብታቸው ይበልጥ እየተገፋ፣ ቋንቋቸው ተንቆ፣ ባህላቸው ተረግጦ፣ ህልውናቸው አሌ ተብሎ በግፍ ሲገዙ የቆዩ ናቸው እያለ ይቀጥልና የኦሮሞ ህዝብ መጀመር አለበት፣ የኦሮሞ ህዝብ ትግል መጀመር አለበት ብሎ ስለ ኦሮሞ ህዝብ ትግል እንዴት መካሄድ እንዳለበት እንደዚህ ይላል። የኦሮሞ ህዝብ የአማራ ማናህሎኝነትን እንደሚዋጋ ኢህአፓ እውቅና እንደሚሰጥና እንደሚደግፍ ይገልጣል ይላል። አሁን በዚህ ጥሪ መሰረት በዚህ ኢህአፓ በቀረጸው የፖለቲካ መስመር መሰረት ኦነግ እንደ ድርጅት ተቋቁሟል። እንዲያውም ምን ይላል? የኦሮሞ ድርጅቶች ፕሮግራማቸውን በይፋ በተቀረጸው መስመር መሰረት ማውጣት ይኖርባቸዋል ይላል። እየጠቀስኩ ነው። ማንነታቸው ሊታወቅ የሚችለው ከፕሮግራማቸውና በግብር ከሚፈጽሙት በመሆኑ የፕሮግራማቸው መውጣት ፓርቲያችን ኢህአፓ በቀረጸው መስመር በድርጅቱ ላይ ሊኖረው የሚገባው ይፋዊ ድጋፍ የበለጠ እንዲገልጽ ያደርገዋል ይልና ኦነግ እንደ ድርጅት ሲቋቋም አላማዬ ምን ብሎ ነው የጀመረው? የኦሮሚያ ሪፐብሊክን ነው የሚመሰርቱ by waging ይላል anti feudal, anti settler, anti colonial, anti imperialist war and the end goal is the establishment of the People's Democratic Republic of Oromia ይላል። አሁን ፊውዳል የሚሉት፣ ወራሪ የሚሉት፣ ቅኝ ገዢ የሚሉት ቅድም ኢህአፓ ኢትዮጵያን ካየበት መነሻ ተነስተን ማንን እንደሆነ ግልጽ ነው። ለዚህ ዓላማ ነው ማነው የኦሮሞ ድርጅት ነፃ አውጪ የኦሮሞ ህዝብ ነፃ አውጪ ግንባር ወይም ኦነግ የተቋቋመው። የትግሬዎችን በሚመለከት፣ የትግራይን ህዝብ በሚመለከት ኢህአፓ እንደዚህ ይላል። የትግራይ ህዝብ ብሔራዊ ትግል ጸረ የአማራ ብሔራዊ ጭቆና እንዲሁም ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴ ጠጋኝ ለውጥ ነው ይላል። በዚህ መመሪያ ህወሓት ተቋቋመ። ከህወሓት ድርጅት እየወጡ የኢህአፓ አባላት የነበሩ የህወሓት ታጋዮች ሆነዋል። ሌሎቹንም የኦሮሞና የትግሬ ብሔርተኞችን የተመሰረቱበትን ማየቱ ብቻ ይበቃል። ዛሬ ላይ የኢትዮጵያን ፖለቲካ የሚዘውሩት አልፋና ኦሜጋዎቹ እነሱ ስለሆኑ፣ ስለዚህ በዚህ መልክ ነው የኢትዮጵያ ፖለቲካ የተቀረጸው። ዛሬም እየተካሄደ ያለ ይሄ ነው። አሁን እዚህ ውስጥ ከተቀረጸበት ዘመን ጀምሮ እስከዛሬ ድረስ ሰው በራሱ ሀብት እንዲያዝዝ፣ በነፃነት እንዲናገር፣ በንብረት እንዲያፈራ፣ ስለመመረጥ መብት፣ በህይወት ስለመኖር፣ በግል ሀብት ስለማዘዝ፣ ስለ እኩልነት አይደለም አሁን ይሄ የተነገረው። ኢህአፓ በቀረጸው ዛሬም ኢትዮጵያ ውስጥ እየተካሄደ ያለው። ስለዚህ ከጅምሩ ጀምሮ ፖለቲካ በሚል የዳቦ ስም ተሰጥቶት ኢትዮጵያ ውስጥ ሲገለባበጥ የምናየው ፖለቲካ አይደለም። ፖለቲካ by its very classical definition the affairs of citizens፣ ዜጎችን የሚመለከት፣ አቃፊ፣ የማያዳላ ፖለቲካ እንደዚያ ነው። ፖለቲካ በመብት ስለመጠቀም፣ ስለ ንብረት መብት መጠበቅ፣ በነፃነት ስለመኖር፣ በህይወት ስለመኖር መብት፣ ያለ ፍርድ ማንም ሰው በህይወት እንዲኖር ይህንን ዓላማ ያደረገ ነው ፖለቲካ፣ ዜጎችን የሚመለከት። ከጅምሩ ጀምሮ ግን ኢትዮጵያ ውስጥ ዛሬ ፖለቲካ እየተባለ የምናውቀው፣ የፖለቲካ ፕሮግራም ተብሎ በየዘመኑ ሲጻፍ የምናውቀው የአማራ ጥላቻ ፕሮግራም እንጂ የፖለቲካ ፕሮግራም አይደለም። በአጭሩ ኢትዮጵያ ውስጥ ዛሬ እየተካሄደ ያለው ኢህአፓ በቀረጸው መስመር ተጀምሮ ዛሬ እዚህ የደረሰ የፖለቲካ ዓላማ አቃፊ የሆነ ዜጎችን የሚመለከት ጉዳይ ሳይሆን አማራን ለማጥቃት በአማራ ላይ ሲካሄድ የኖረ የዘር ፍጅት፣ የጽልመት፣ የዘር ማጽዳት፣ በዋናነት አማራን የማጥፋት እንቅስቃሴ እንጂ ዜጎችን የሚመለከት ቅድም ያልኩት የፖለቲካ ዓላማዎች የሚባሉት በነፃነት ስለመናገር፣ በንብረት ስለማዘዝ፣ ስለ ግል መብት፣ ስለመመረጥ፣ በህይወት ስለመኖር፣ ያለ ፍርድ ማንም ሰው ዝንብ እንዳያርፍበት ስለመከላከል፣ ስለዚህ አይደለም ኢትዮጵያ ውስጥ ፖለቲካ የሚካሄደው። በተቃራኒው የአማራ ነው የሚባልን ሁሉ ወይንም አማራ ይመስላል የሚባልን ሁሉ ማጥፋት፣ መንጠቅ፣ መግደል፣ ማፈናቀል፣ መቀማት ነው ኢትዮጵያ ውስጥ የሆነው። በምንም መልኩ ይሄ ወንጀል ጥላቻ እንጂ ፖለቲካ ሊባል አይገባውም። ኢትዮጵያ ውስጥ እየተካሄደ ያለው ይሄ ነው። ባጭሩ ፖለቲካ ሳይሆን የአማራ ጥላቻ ነው። ፖለቲካ እየተባለ በጥቅሉ በዳቦ ስም የሚጠራው ይሄ የአማራ ጥላቻ የኮድ ስም ነው። እኔ እንደዚህ አድርጌ ነው የምረዳው።
እሺ፣ ጥሩ። አቶ አቻምየለህ፣ በቅድሚያ ልናነሳው ያሰብኩት የነበረው የዛሬውን አሁን ያለንበትን አጠቃላይ ሁኔታ በመገምገም ጀምረን በኋላ የዛሬው ውይይታችን ርዕስ የሆነውን በሀገራችን ውስጥ የሚካሄደው ፖለቲካ ነው ወይ የሚለውን ጥያቄ ላነሳ ነበር። አንተ ግን በሰጠህን ማብራሪያ በከፊል ወደ ታሪካዊ መነሻውም ሄደሃል። ያለውንም ሁኔታ የሚገመግም አስተያየት ሰጥተህናል። እንዲሁም ደግሞ አሁን የሚካሄደው በጥቅሉ ፖለቲካ አይደለም ወደሚል ድምዳሜ የሚያደርስ አስተያየት ሰጥተህናል እና ይሄ የታመቀ ነው። በቀጥተኛ ጥያቄዎች እያብራራ ነው እንሄዳለን። አሁን አቶ ማነው ዶክተር ሀብታሙ እንዲያተኩርልኝ የምፈልገው ወደዚያ ወደ ታሪካዊ ሁኔታዎች እና ዝርዝር ጉዳዮች ከመሄዳችን በፊት የዛሬውን ሁኔታ እስቲ እንመስለው፣ እንደው ስዕሉን እንሳለው እስቲ እና አሁኑን የሀገራችንን ሁኔታ አጠቃላይ ግምገማ እሱ ላይ አተኩረህ እስቲ አስተያየትህን ስጠን ዶክተር ሀብታሙ።
በጣም ጥሩ። እንግዲህ ዛሬ ያለንበት የኢትዮጵያ ሁኔታ ምንድን ነው የሚመስል፣ ፖለቲካው ምንድን ነው አጠቃላይ ግምገማው። እኔ ኢትዮጵያ ውስጥ ያለው በአሁኑ ጊዜ የምናየው የምንሰማው የኖርንበትም የወንጀል ስርዓት ነው። ተጠያቂነት የሌለበት፣ ሰዎች ያለ ፍርድ የሚገደሉበት፣ ያለ በደል በማንነታቸው ምክንያት እነሱ ወደው ፈቅደው በመረጡት ማንነት ምክንያት መንግስት አምነው በሚኖሩበት ሀገር የሚገደሉበት፣ ከተሞች የሚወድሙበት፣ ወንጀል የዘወትር ተግባር የሆነበት አገር ነው። በተለይ ደግሞ ይሄ እንግዲህ ሁሉንም ኢትዮጵያውያንን፣ በዚያ ምድር የሚኖሩትን ኢትዮጵያውያን የጉዳቱ ሰለባ ያደረገ ቢሆንም በግንባር ቀደምትነት ግን እየተጠቃ ያለው የአማራው ህብረተሰብ ነው። አማራ በሚባለው የኢትዮጵያ ህብረተሰብ ክፍል የተለየ ትኩረት ያደረገ የንብረት ውድመት፣ የህይወት ጥፋት፣ የማፈናቀል፣ የመግደል ተግባር ይፈጸማል። እንግዲህ ይሄ የግድያ ተግባር የሚፈጸመው በሁለት ኃይሎች ነው። ይህንን በደንብ ማስረገጥ አስፈላጊ ነው። አንደኛው ስልጣን በያዙ ቡድኖች፣ እንግዲህ ለየት የሚያደርገው ይሄ ነው የሚመስለኝ። አማራ ላይ ነው ያነጣጠረው ምልበት በዚህ ስልጣን የያዙት ሰዎች ወይም የመንግስት ስልጣን የተቆጣጠሩት ቡድኖች ከ30 ዓመት በፊትም አሁንም በከፋ ሁኔታ አማራውን የጥቃታቸው ኢላማ አድርገው ሲያጠቁት እናያለን። ከመንግስት መዋቅሮች ማስወገድ፣ ስራ እንዳይሰራ ማድረግ፣ ምንም አይነት ድምፅ እንዳይኖረው ማድረግ፣ ጉዳቱን ዓለም እንዳያውቀው መሸፈን፣ እንደውም ይህንን ጥቃቱን encourage ማድረግ ማለት ማበረታታት፣ መሸለም፣ እንዲሁ ዝም ብሎ ለፍትህ የሚደረግ ወይንም እንደ ተፈጥሯዊ ክስተት እንዲታይ የሚያደርጉ ነገሮችን የሚሰሩ ናቸው። በግልጽ እጅግ በጣም crude የሆነ ጸረ አማራ የሆነ ፕሮፓጋንዳ በዜና እንሰማለን፣ በሬዲዮ፣ በቴሌቪዥን፣ በየስብሰባው የሚፈጸምበት ነው። እና እንግዲህ ይሄ በመንግስት ስልጣን በመንግስትነት በተሰየሙ ሰዎች የሚፈጸመው ነው። በጣም የሚያስደንቀው በአማራው ላይ የመንግስት ስልጣን የያዙትም እንደዚሁ በተመሳሳይ በቡድንም በግለሰብ ደረጃም ሲገሉ እናያለን አማራውን። እንግዲህ አማራውን የተለየ የሚያደርገው ይሄ ነው። የመንግስት ስልጣን ያልያዙ ከመንግስት ጋር የሚፋለሙ ሰዎችም የተለየ ትኩረታቸው አማራውን መግደል ነው። በተለይ የኦነግ የሚባሉት እነሱ ሌላውን ህብረተሰብ ትኩረት አድርገው ሲያጠቁ አናይም። አማራው ላይ ነው ጥቃት የሚፈጸም። ያፈናቅላሉ፣ ይገላሉ፣ ከተማ ያወድማሉ። እና በአጠቃላይ ኢትዮጵያ ውስጥ ያለው የወንጀል ስርዓት፣ የስርዓት አልበኝነት፣ አማራን መግደል መብት ሆኖ እንዲታይ፣ የገዳዮች መብት፣ ለገዳዮች የተሰጠ መብት ሆኖ እንዲታይ የተደረገበት ሁኔታ ነው የምናየው። እና በአጠቃላይ ህግ የሌለበት ሀገር፣ ግድያ የሰፈነበት፣ መንግስት እጅግ በጣም የተዳከመበት፣ ከፍተኛ የሆነ የኑሮን ምስቅልቅል፣ ዜጎች በሀገራቸው ተስፋ የቆረጡበት፣ በመንግስታቸው ተስፋ የቆረጡበት፣ አንዱ ኢትዮጵያዊ በሌላው ኢትዮጵያዊ ላይ ተነስ የሚባልበት፣ የመጨረሻው የዝቅተኛው የአገር ክብር ላይ ደረጃ ላይ የምንገኝበት፣ እንደ አገር የተዋረድንበት፣ በየቀኑ በየዕለቱ የጭካኔው መጠን እየከፋ እየሰፋ፣ የሀገራችን ኢኮኖሚ እጅግ በጣም የወደቀበት፣ ዜጎች መብላት ያቃታቸው፣ በረሃብ የሚሰቃዩበት እንደዚህ አይነት ስርዓት ነው ያለ። የመጨረሻ ምንም አይነት ተጠያቂነት የሌለበት በህግ አራዊት የሚመራ አገር ነው። ኢትዮጵያ ውስጥ መንግስት አለ ለማለት የማይቻልበት፣ የህይወት ዋስትና የጠፋበት፣ የንብረት ዋስትና የጠፋበት፣ ፍትህና ርትዕ የተረገጠበት፣ በአጠቃላይ ስንገመግመው ኢትዮጵያ failed state፣ የከሸፈ፣ ልክ መንግስት አልባ እንደሆኑት እንደ ሶማሌ፣ እንደ ሊቢያ፣ እንደ የመን፣ አሁን እንደጠራኋቸው አገሮች የከሸፈ አገር ሊባል የሚችል ሁኔታ ነው ያለ። አጠቃላይ ግምገማዬ እንግዲህ ከመመለሴን አላውቅም። ጥያቄው ይሄ ከሆነ ግምገማው ይሄንን ነው የሚመስል።
በጣም ጥሩ። በጣም አመሰግናለሁ ዶክተር ሀብታሙ። ጥሩ አድርገህ ነው በውስጥ ገብተህ ያሳየህን። እንደው ዋና ዋና የገለጽክባቸውን ሀረጎች መልሼ ባወጣ ምናልባት በተጨማሪም አቶ አቻምየለህ እንዲያዳብረው ያለው የወንጀል ስርዓት ነው፣ ተጠያቂነት የሌለበት ስርዓት ነው በጠቅላላው ብለሃል። ዜጎች መንግስትን አምነው በሚኖሩበት ሀገር ከአጠቃላይ ሰብአዊ መብታቸውን ያጡበት፣ በዚህ ረገድ ደግሞ በተለይ አማራው ላይ ያተኮረ ያነጣጠረ ጥቃት የተለየ ተጠቂውም አማራው መሆኑን አመልክተህናል። እንግዲህ ይሄ አሁን አገሪቱ ያለችበት ሁኔታ ነው እና ከርዕሳችን አኳያ እንግዲህ መደምደሚያውን አስቀድመን የምንወያይ ነው የሚመስለው። እርግጥ ነው ሁሉም እስከታየን ድረስ ከየትም ልንጀምር እንችላለን። ዋና ጉዳያችን ዝርዝሩን ውስጡን ማሳየት ነው እና ይህ አሁን የሀገራችን ሁኔታ በተለይ እኒሁ የዘረዘርናቸው ችግሮች አማራው ላይ ያረፉ መሆኑን ማሳየት መቻል ይኖርብናል። ለዚህም የሚሳደዱት፣ በያሉበት የሚገደሉት፣ እንዳልከውም ከፖለቲካ ተሳትፎ ከመንግስት መዋቅር እንዲርቁ የተደረጉት አማሮች መሆናቸውን ማሳየታችን ይሄንን ከርዕሳችን ጋር በጥብቅ ያቆራኘዋል እና ምናልባት አቶ አቻምየለህ ቀደም ብለህ ስታስረዳን ይህ በተለይ ታሪካዊ መሰረቱ ላይ ከኢህአፓ መርሃ ግብር እንዴት እንደሚነሳ ጀምረህ ነውና ያስረዳህን። በተለይ ይህችኑ ርዕስ ሀገራችን ችግር አሁን የሚካሄደው ፖለቲካ ነው ወይ ወደሚለው ጥያቄ ለመምራት እኒህን አሁን የዘረዘርናቸውን ሁኔታዎች ከነዚህ ለመውጣት የሚደረገውን እንቅስቃሴ የፖለቲካ እንቅስቃሴ አድርገን ልናየው ይገባል ወይ? ምክንያቱም የፖለቲካ እንቅስቃሴ እንዴት እንደሚካሄድ፣ እንዴት እንደሚደራጅ፣ እንዴት እንደሚፈጸም እናውቃለን። ሰላማዊ በሆነ ሀገር ያካሄድ አቅጣጫዎች ወይም ደግሞ የተወሰኑ ጉድለቶች እንዴት እንደሚሟሉና እንደሚስተካከሉ በምንሻኮትበት ተቧድነን በተደራጅተን ይሄ ነው የሚሻለን ያ ነው ልንባባል እንችላለን። ጉዳዩን የፖለቲካ አድርገን ካየን እና አሁን ይህን የተዘረዘሩትን ሁኔታዎች የፖለቲካ ችግር አድርገን ልንመለከታቸው ይገባል ወይ? መፍትሄውስ በዚያ አይነት ይገኛል ወይ? እና በአጭሩ ጥያቄ ምንድን ነው? አሁን የሀገራችን ውስጥ ያለው ችግር የፖለቲካ ነው ወይ የሚለው ላይ አተኩረህ በሱ አይነት ማየት ካለብን ችግሮቹ በእርግጥም በፖለቲካ መፍትሄ የሚያገኙ ናቸው ወይ?
ቀደም ብዬ እንዳነሳሁት ፖለቲካ ማለት ዜጎችን የሚመለከት የጋራ ጉዳይ ነው። ኢትዮጵያ ውስጥ ዛሬ እየተደረገ ያለው ይሄ ነው ወይ? Cross cutting የሆኑ ሁሉን ዜጎች የሚመለከቱ የፖለቲካ አላማዎች ናቸው ወይ? በዋናነት ጎላ ብለው የሚታዩ የነገድ ድርጅቶች ኢትዮጵያ ውስጥ ፖለቲካ እያደረጉባቸው ያሏቸው አላማዎች አሁን ለምሳሌ ኦሮሚያ ክልል የሚባለው እንውሰድ። ኦሮሚያ ክልል በሚባለው ውስጥ እዚያ ፖለቲካ የሚያካሂዱ ፖለቲከኞች፣ ባለጊዜዎች እዚያ ያለው ኦሮሚያ ክልል በሚባለው ፖለቲካ በሚያካሂዱበት አካባቢ ያለው የትኛውም ተወላጅ በራሱ ሀብት እንዲያዝዝ፣ በነፃነት እንዲኖር፣ በህይወት የመኖር መብቱ እንዲጠበቅ፣ ንብረት የማፍራት መብቱ እንዲከበር፣ የመመረጥ መብቱ እንዲጠበቅ። ለዚያ ነው ወይ እንግዲህ ፖለቲካ ማለት ይሄ ነው። ከዚህ ውጭ ፖለቲካ የለም። ዜጎችን የሚመለከት ጉዳይ ነው ፖለቲካ። ይሄ ነው ወይ እየተደረገ ያለው ካል የነሱ ፖለቲካ ቅድም በፕሮግራማቸው ላይ ኦሮሞ ብሔርተኞች ሁሉ የሚጋሩት የኦነግ ፕሮግራም ላይ እንደተቀመጠው anti feudal፣ anti settler፣ anti colonial፣ anti non ኦሮሞ ፖለቲካ ነው የሚያካሂዱ። ይሄ ወንጀል እንጂ በምንም መመዘኛ ፖለቲካ ተደርጎ ሊቀርብ የሚችል አይደለም። ስለዚህ ኢትዮጵያ ውስጥ ከዚህ ከወንጀል በዋናነት የአማራ ጠልነት ወንጀል ፖለቲካ ስላልሆነ ነው ፖለቲካ የማልለው። በምንም መልኩ የፖለቲካ ዓላማ የለውም ይሄ። እና for that matter አሁን decolonization እነኚህ በቅኝ ግዛት ተይዘው የነበሩ ሀገሮች ከነጮች ቅኝ ለመግዛት ያካሄዱት የነበረው የነጻነት ፖለቲካ እንኳን ቢሆን ይሄ ፖለቲካቸው አስተዳደሩን የነጮችን የበላይነት እንጂ መሬቱ ላይ ያለውን ህዝብ መግደልን ፖለቲካቸው አድርገው ዛሬ ኢትዮጵያ ውስጥ እንደሚደረገው ንብረቱን መንጠቅን ፖለቲካቸው አድርገው አልታገሉም። የነጻነት እንኳን ፖለቲካ ቢባል እንኳን ኢትዮጵያ ውስጥ ኦሮሚያ ክልል በሚባለው የሚኖረው ኦሮምኛ ተናጋሪ የሆነው ዛሬ 90%ቱ ኦሮሞ አይደለም፣ proper ኦሮሞ አይደለም። በኃይል ማንነቱን የተነጠቀ፣ ባህሉን የተቀማ፣ ገበሬ ሆኖ የኖረ፣ በዳግማዊ ምኒልክ ከሉባ ባርነት ነፃ የወጣ ነው። ስለዚህ ወንጀል እንጂ የወንጀል ተግባር ዓለም ህሊና ቢኖረው በዓለም ላይ የሰውን ጉዳይ የመብትን መጣስ በሚመለከት የተቋቋመ ፍርድ ቤት ወይንም ችሎት ሊቀርብ የሚገባ ወንጀል ነው ኢትዮጵያ ውስጥ እየተፈጸመ ያለ። So ከዚህ እየተካሄደ ካለ ወንጀል ተላቀን እውነተኛ ፖለቲካ ኢትዮጵያ ውስጥ ማድረግ የምንችለው ዛሬ ያለው የኢትዮጵያ ዋናው ችግር ይሄ አማራ ጠልነት ከተፈታ እና if at all ኢትዮጵያ ውስጥ ፖለቲካ መሆን ካለበት፣ የፖለቲካ አጀንዳ መሆን ካለበት የአማራ ጠልነት ጉዳይ ነው። ይሄንን ሳናጥብ ከዚህ ከአማራ ጠልነት የኢትዮጵያ ፖለቲካ ሳይላቀቅ የፖለቲካ ሊሆን አይችልም። ዜጎችን አቀፍ cross cutting ጉዳዮችን የሚነካ፣ ቅድም እንዳልኩት በነፃነት ስለመናገር፣ ንብረት ስለማፍራት፣ ያለ ምንም ትዕዛዝ፣ ያለ ፍርድ ቤት ትዕዛዝ ንብረት ያለመነጠቅ፣ ከቤት ያለመፈናቀል፣ በህይወት ስለመኖር፣ ስለመመረጥ እያንዳንዱ ዜጋ እነኚህ የሚያስፈልጉ መብቶች እንዲኖሩት የማይታገል የፖለቲካ ስብስብ ፖለቲካ እያካሄደ አይደለም። ፖለቲካ ተብሎ መጠራት የለበትም። ቅድም ፕሮፌሰር ሀብታሙ ያነሳው ስለ ኦነግ አንስቷል። የአገዛዙ በመንግስትነት የተሰየመው አካል በተለይ በዋናነት በአማሮች ላይ ታይቶ ተሰምቶ የማይታወቅ in unison with OLF እየፈጸመ ያለው በመንግስትነት የተሰየመው አካል ይቃወመኛል ወይንም ለስልጣን ተቀናቃኝ ነው ከሚለው ጋራ ያለው point of convergence፣ የሚገናኙበት የጋራ ነጥብ ስለሆነ ነው። አሁን ይሄ በኦነግ የሚፈጽመው በአማራ ላይ የሚፈጽመው ግፍ በመንግስትነት ለተሰየመው የኦሮሙማ ቡድን ወንጀል አይደለም።
For that matter የትኛውም ብሔርተኛ ነኝ የሚል፣ ለምሳሌ ጎላ ብሎ የሚታዩትን የኦሮሞና የትግሬ ብሔርተኞችን ብንወስድ አብረው ሲሆኑ 83 84 የሆነውን አይተናል። ኦነግና ወያኔ አብረው መስራት አይችሉም። የጋራ ዓላማ የላቸውም። አንድ የሚያስተሳስራቸው point of convergence ኣቸው ሁለቱም ከስልጣን ሲገፉ የሚያሳስባቸው አጀንዳ ቢኖር የአማራ ጥላቻ ነው። ከ83 በፊት ሁለቱም በስልጣን ላይ ስላልነበሩ የአማራ ጥላቻ መገናኛ ነጥባቸው አድርገው በበደኖ ከዚያ በፊትም በአሶሳ ማት ግፍ ፈጽመዋል። ከ83 በኋላ አብረው መስራት ስለማይችሉ የትኛውም በብሔርተኛነት የተቋቋመ ድርጅት ከሌላ በብሔርተኛነት ከተቋቋመ ድርጅት ጋር የመገናኛ ነጥብ የፖለቲካ ዓላማ ኖሮት በዲሞክራሲያዊ ሀገሮች እንደሚደረገው በእኩልነት አብረው ሊሰሩ ፖለቲካ ሊያካሂዱ አይችሉም። ከ2018 በፈረንጆች በኋላ ሁለቱም እንደዚሁ disgruntled ልሁን ብለው ሲያስቡ ሲያሳድደው የነበረው ወያኔ በዋናነት የሚያሳስራቸው የሚያሳስባቸው የጥንት ዓላማ ስላላቸው በዚያ ዙሪያ ለመሰባሰብ እስከ መፈራረም በጋራ ስምምነት ለማድረግ እስከ መድረስ ድረስ ሄደዋል። እና የኢትዮጵያ ውስጥ እየተካሄደ ያለው ፍጅት፣ ወንጀል በፖለቲካ ስም የሚጠራው አማራ ጠልነት ነው። በፊት በአገራችን መንግስት የሚያስፈልገው መንግስት የሚቋቋመው ዜጎች መብታቸው እንዳይገፈፍ፣ for that matter በየአካባቢው ያሉ ገዢዎቻቸው እንዳይበድሏቸው፣ ድሃ እንዳይበደል ነው የፖለቲካ የነበረው። ዛሬስ ዛሬ ድሃ እንዳይበደል ነው ኢትዮጵያ ውስጥ ፖለቲካ እየተካሄደ ያለው? በመንግስትነት የተሰየመው ወሮ በላ ቡድን ዛሬ በመንግስትነት የተሰየመው በዋናነት ከእኔን አይመስልም ወይንም ከኔ ውጭ ነው የሚለውን ለማጥቃት በመንግስትነት የተሰየመበትን ዓላማ ይሄንን ፍላጎቱን ለማስፈጸም እንጂ የመንግስት የስነ መንግስት አስተሳሰብ ኑሮት መንግስት ነኝና መንግስት ስሆን ዜጎች እንዳይበደሉ፣ ፍትህ እንዳይጓደልባቸው፣ መብታቸው እንዲጠበቅ አይደለም ዛሬ እየሆነ ያለው። እና በመንግስትነት የተሰየመው እኔ መንግስት አድርጌ አልወስዳቸውም። ዛሬ በመንግስትነት ያሉትን በመንግስትነት የተሰየሙ ነውረኛ ቡድኖች ናቸው። መንግስት ሲባል ቢያንስ minimum የመንግስት የሚባለው አካል ማሟላት ያለበት አምባገነንም ቢሆን ፈላጭ ቆራጭም ቢሆን ሌላም መልክ ይሰጠው at least መንግስት የሚባል ነገር ማሟላት ያለበት መመዘኛ አለ። So በመንግስትነት ያሉትም ከመንግስት ውጭ ያሉትም አንድ የሚያረጋቸው የሚያስተሳስራቸው አማራን የማጥቃት አላማ ነው። ከዚህ አማራን የማጥቃት አላማ የወንጀል ስርዓት ፖለቲካ ለማለት ነው ተላቆ ይሄንን ፈቶ ወደ ፖለቲካ ውስጥ እስካልገባ ድረስ በምንም መልኩ ኢትዮጵያ ውስጥ ፖለቲካ ሊካሄድ አይችልም።
ጥሩ አቶ አቻሜለህ፣ በስተመጨረሻ በተለይ አሁን እኔ ሳስበው የነበረውን ወደ ጥያቄ ልቀርጸው የነበረውን ሀሳብ ብለዋል። ሆኖም ዶክተር ሀብታሙም ትንሽ እንዲጨምርበት ሁለታችሁም ባላችሁት ልንጠቀልለው የምንችለው በሀገራችን ያለው ሁኔታ የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው ብለን ልንደመድመው እንችላለን። በአሁኑ ጊዜ እርግጥ ነው ከመንግስት መዋቅር ውጭም የሚፈጸሙ ድርጊቶች አሉ። ነገር ግን በመንግስት ጥላ ስር የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ካለ ሌሎች በስሩ የሚገቡ ናቸው እና በዚህ ልንይዘው እንችላለን። ስለዚህ በዚህ ከተስማማን ከዚህ ችግር ለመውጣት የሚደረግ ትግል የሚደረግ መፍጨርጨር አለ በየአቅጣጫው።
እና እነሱን ወደ መገምገም እንድንሄድ እንግዲህ ችግሩን ያለየ፣ በትክክል ያለየ ወደ መፍትሄው በትክክል ይሄዳል ብሎ ማሰብ አይቻልም። እንግዲህ ይሄ በጣም ተቃራኒ፣ ዓላማውን ያላየ ሰው ሊመታው አይችልም። ያንን ዓላማ፣ የማላየውን ኢላማ ልመታው አልችልም። መጀመሪያ የት እንዳለ ማየት አለብኝ ያንን እና ለእሱ አልሜ ተጠንቅቄ መሰንዘር አለብኝ ያንን እንድመታ። እና ይህ ትንታኔ አሁን የኔ ጥያቄ ምንድን ነው? አሁን በሚደረጉ ጥረቶች የሀገሪቱን ችግር፣ የአማራውን ችግር እንበል፣ ለመፍታት በሚደረጉ ጥረቶች ውስጥ ይህ አይነት የችግር ትንታኔና ግኝት አለ ወይ? በዚህ አይነት ነው ወይ የሚደረጉት እንቅስቃሴዎች? አሁን ለምሳሌ ፓርቲ አደራጅተን እንታገላለን የሚሉ ወገኖች አሉ። በተለያየ ስም፣ በቁጥር እንዲያውም አንድ በዴሞክራሲ ስርዓት ይተዳደራል የሚባል አገር ሊኖረው ይችላል ከሚባለው በላይ ቁጥር ፓርቲዎች እና ድርጅቶች አሉ እየተባለ ሁሉ ይነገረናል። እና ምን ለማለት ነው፣ እነዚህ ድርጅቶች በእውነት ለመፍትሄ የተደራጁ ቢሆኑ ይሄንን ትንታኔ አሁን በሀገራችን ያለው የፖለቲካ አይደለም የሚካሄደው ነገር፣ ይልቁንም የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው የሚለውን ትንታኔ ካመንበት እነዚህ ጥረቶች በዚህ አስተሳሰብ ላይ የተመሰረቱ ናቸው ወይ? አሉ የሚታይ ካለ የትኛው እንደሆነ እንድጠቁሙኝ ነው። ካልሆነ ሌላኛው አማራጭ ምን መሆን አለበት? በምን አይነት ነው ወደ መፍትሄው መሄድ ያለብን? እስቲ ይሄንን ጨምረህ ዶክተር ሀብታሙ አስተያየት ስጠን። ጥያቄን ግልጽ ለማድረግ እንደገና ባጭሩ።
ገብቶኛል። I think አግኝቼዋለሁኝ። መፍትሄው ምንድን ነው ነው አይደለም? ይህን መፍትሄው ምንድን ነው ነው አሁኑ በኋላ የጠየቀው ጥያቄ። መጀመሪያ አቻሜለ ሀሳብ ሰጠበት ላይ እዛኛው ጥያቄ ላይም ሀሳብ ሰንዝሬ መፍትሄው ላይም እንድናገር ነው አይደል የፈለግ? ሁለቱንም አንድ ላይ።
እሺ።
እንደዚያ ነው የፈለግ ወይስ?
አዎ፣ ጠቅልለ ነው። ቀደም ብላችሁ ሁለታችሁም ያላችኋቸውን ስንጠቀልለው አሁን በሀገራችን ያለው ሁኔታ የፖለቲካ አይደለም። ይልቁንም በተለይ የመንግስትን መዋቅር የያዘ፣ ከመንግስት መዋቅር ውጭም የሚደረግ ጥቃት እንዳለ እያወቅን፣ በተለይ ግን የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው በሀገራችን ያለው ሁኔታ ብለን ይሄንን የችግር ትንታኔያችን እዚህ አድርሶናል እንበልኛ እና ከዚህ ጋር አሁን በአሁኑ ጊዜ ለችግሩ መፍትሄ እንሰጣለን ብለው በድርጅትነት የተቋቋሙ በተለያየ መንገድ የሚጥሩ ወገኖች አሉ። እና እነዚህ ድርጅቶች ከእንዲህ ያለው ድምዳሜ ተነስተው ነው ወይ ወደ መፍትሄ እየሄዱ ያሉት? ካልሆነስ ምን ማድረግ አለባቸው?
በጣም ጥሩ፣ ገብቶኛል ጥያቄ። እኔ ኢትዮጵያ ውስጥ አሁን እንደ ቅድም እንዳልኩት የመንግስት ስልጣን የያዙም ተስፈኞችም የመንግስት ስልጣን ያልያዙት አንድ ናቸው። ፖለቲካቸው ከ1960ዎቹ ጀምሮ ያለው የምናየው ያንን እነሱ የሚጠሉትን የመንግስት ስልጣን ተቆጣጥሯል የሚሉትን አስወግደው እነሱም ሲጠሉት የነበረውን መልሰው ለመፈጸም ነው ሲያደርጉ የምናያቸው። በደርግና በኢህአፓ መኢሶን ምናምን በሚባሉት አቻሜለ ቅድም ያነሳው የኢህአፓ፣ የኦነግ፣ የወያኔ ፕሮግራም አንድ ነው፣ ምንም ልዩነት የለውም። የደርግም ተመሳሳይ ነው፣ ምንም ልዩነት የለውም። ልዩነታቸው ስልጣን የመያዝ ብቻ ነው። እና ኢትዮጵያ ውስጥ ያለው ትልቁ ችግር ይሄ ነው። ለይተን አላወቅንም። አሁንም የኢትዮጵያን ችግር እንፈታለን የሚሉት ራሳቸው ተራቸውን ጠብቀው እነሱን ከስልጣን ያስወገዷቸው ሰዎች ጠላቶቻችን ሲሏቸው የነበሩትን ስራ አንድ ባንድ እንደውም በተሻለ detail አሻሽለው ለመስራት ካልሆነ በስተቀር ችግሩን ለመፍታት አይደለም። እና ስለዚህ በአጠቃላይ ኢትዮጵያ ላይ ያለው የኢትዮጵያ ፖለቲካ አይደለም እንቅስቃሴ የተቃኘው በዚህ በወንጀል ላይ ነው። እና ያንን እኔ ትኩረት አድርጌ ትንሽ ሀሳብ ልሰነዝርበት እፈልጋለሁ። ያንን ስለማናውቀው ችግር እንፈታለን የሚሉት ሰዎችም ራሱ ሳያውቁት ከ fundamentally ስልጣን ከያዙት ሰዎች ጋር የተለየ ሀሳብ ሳይኖራቸው ሳያውቁት ነው እዚያው ወንጀል ላይ ተዘፍቀው የምናገኛቸው። እና ስለዚህ ኢትዮጵያ ውስጥ fundamental የሆነ departure ያስፈልጋል። Complete radical የሆነ departure ነው የሚያስፈልገን። ይህን departure እንትን ለማለት ለማምጣት ኢትዮጵያ ውስጥ ያለውን ሁኔታ ወንጀል የሆነውን በስሙ ወንጀል ነው ስናደርግ የነበረ፣ ፖለቲካ የምንለው እኛ ወንጀሉን ነው ብለው አምነው ከተቀበሉ ብቻ ነው። እንግዲህ ፖለቲካ የመንግስት ስልጣን ነው። በመሰረቱ ፖለቲካ ውስጥ የሚሳተፉት በቀድሞ በነገስታት ዘመን ንጉሱ፣ መኳንንቱ እነዚህ ናቸው። የእነዚህ ተግባራቸው ይታወቃል። የአገር ጸጥታን ማስከበር ነው። ከዚህም አልፎ አገሩን ለማላቅ በእደ ጥበብ፣ በቴክኖሎጂ ማለት ነው፣ በስነ ጥበብ፣ በስነ ህንፃ አገራቸውን ለማላቅ ከውጭ መንግስታት ጋር ግንኙነት ይመሰርታሉ። ጥበብ እንዲያድግ፣ ቆንጆ የሆነው ነገር ሁላ የሀገሩ ሀያል እንዲሆን፣ የተከበረ እንዲሆን፣ በሚያስተዳድሩት ህዝብ መሀል የተሻለ ውህደት፣ የአስተሳሰብ ውህደት እንዲፈጠር በማድረግ ህዝባቸው አንድ እንዲሆን፣ እንዳይከፋፈል ነው የሚሰሩ። እንግዲህ democratize ማድረግ ማለት በዚህ የዘመናዊ ፖለቲካ የፈረንሳይ አብዮት፣ የአሜሪካን አብዮት ሲጀመር ምንድን ነው? ይህንን active የሆነውን ፖለቲካ ተሳትፎ ውስጥ፣ ፖለቲካ ውስጥ ያለውን የህብረተሰብ ክፍል ቁጥሩን መጨመር ነው። መጀመሪያ ወንዱ ድሃም ቢሆን እንኳ አንድ ሰው መመዘን ያለበት በ merit ኡ ነው፣ በብቃቱ መጠን ነው፣ በትምህርቱ መጠን ነው፣ ሊሰጠው በሚችለው አገልግሎት መጠን ነው እንጂ በመወለድ አይደለም። በዘር በሚተላለፍ ክብርና የማህበረሰብ ደረጃ መሆን ሳይሆን የ social distinction፣ political participation ሊኖር የሚገባ አንድ ሰው ለህብረተሰቡ ሊያበረክተው በሚችለው መጠን በብቃቱ መሆን አለበት ተብሎ ነው የተጀመረ። እና ያንን political space ኡን፣ የፖለቲካ ምህዳሩን የምንለው የሚሉት እኔ እዚህ አሜሪካ ከመጣሁ በኋላ የተፈጠረ ቃል ነው። ግን እኔ የ political space ኡን ማስፋት ማለት ነው። የዜጎችን በመንግስት ላይ መንግስትን የሚሰራውን ተግባር መቆጣጠር፣ መንግስትን ወደ ስልጣን ማምጣት፣ መንግስት የሚገባውን ተግባር ካልፈጸመ ደግሞ ከስልጣን ማውረድ። ያ ደግሞ በፓርላማ የሚደረግ ነው። ብዙ ጊዜ በፓርላማ ውስጥ በሚደረግ፣ በጥናት ላይ በተመሰረተ፣ በግኝት ላይ በተመሰረተ፣ በሰከነ መልኩ ሀቀኛ የሆነ ውይይት አድርገው፣ እንግዲህ ውይይቱ የሚደረገው በአርበኞች መካከል ነው። አንድ ማርያማ ባ የምትባል የፈረንሳይ፣ የሴኔጋል ዋና ትልቅ ደራሲ አለች። So Long a Letter የሚል አንድ መጽሐፍ ጽፋለች፣ ልብ ወለድ፣ እና እዚያ ላይ ይህንን የአፍሪካን ፖለቲካ ትተቻለች። ስለ ሙስና፣ ሴኔጋል እና ሌላው የአፍሪካ ሀገሮች ከቅኝ ግዛት ነፃ እንደወጡ ብዙ ችግር ሆኖ ነበረ ይሄ። እና ይሄ ጎሰኝነት ችግርም በየሀገሩ ስለነበር እና ምን እዚያ ላይ ከጻፈችው በጣም strike የሚያደርገኝ ልዩነት ጥሩ ነው፣ ክርክር ጥሩ ነው። ነገር ግን በሀገራቸውን በሚወዱ ሰዎች መካከል ነው መሆን ያለበት። እና ያ ደግሞ ፓርላማ ውስጥ ነው። የሰለጠነ ፖለቲካ ሲኖር ነው መፍትሄ የሚኖርም። ኢትዮጵያ ውስጥ ግን በነውጥ ነው። ኢትዮጵያ ውስጥ ግን ደም በማፍሰስ ነው። ኢትዮጵያ ውስጥ ኢትዮጵያውያን የበለጠ አንድ እንዲሆኑ፣ የበለጠ understanding እንዲፈጥሩ፣ እርስ በርሳቸው እንዲተዋወቁ ሳይሆን እንዲለያዩ፣ አንዱን ኢትዮጵያዊ ጨቋኝ ሌላውን ኢትዮጵያዊ ተጨቋኝ አድርጎ በመቀስቀስ ስሜት ውስጥ ስሜትን በመኮርኮር ጉረሮ ለጉረሮ እንዲያያዙ በማድረግ ደም በማፍሰስ ነው ስልጣን የሚመጣ። አንድ የነበረውን ህዝብ በመለያየት የመደብ ጭቆና ይሉታል፣ የብሔር ጭቆና ይሉታል፣ የጾታ ጭቆና ይሉታል። ቃሉ አጠቃላይ ኢትዮጵያ ውስጥ ያለው ደም የማፍሰስ ነው። ለምሳሌ ፕሮፌሰር ባህሩ የጻፉት አንድ ተማሪዎች አደረጉ ስለሚባለው እንቅስቃሴ የጻፉት አንድ መጽሐፍ አለ፣ The Quest for Socialist Ethiopia የሚለው ላይ ተማሪዎች የሚሉት ምንድን ነው? ወዮለት ኃይለ ስላሴ ይላሉ፣ ወዮለት ፊውዳል ይላሉ፣ ወዮለት መሳፍንት፣ ወዮለት መኳንንት፣ ደማቸውን እናፈሰዋለን። ምን ይላሉ? አለ ደም ስርየት የለም ይላል። ይህንን ማንም ሊያነበው ይችላል። ይህንን መጽሐፍ አለ ደም ስርየት የለም። ይህ እንግዲህ እጅግ በጣም ኋላ ቀር የሆነ ፖለቲካ አይደለም፣ ይሄ በቀል ነው። እዚህ መጽሐፍ ቅዱስ በብሉይ ኪዳን ዘመን የነበረ ኢይንጽህ ደመ ዘእንበለ ደም የሚል፣ ደም አለ ደም አይነጻም የሚል አስተሳሰብ የጥንቱ የብሉይ ኪዳን ነው እና ወደኋላ ቀርነት የሚወስድ ነው። ቋንቋቸው የሚጠቀሙበት ስለ ቆንጆ ስለሆነው ነገር፣ ስለ እደ ጥበብ፣ ስለ ስነ ጽሁፍ። እንግዲህ ፖለቲካ art ነው እኮ፣ ፖለቲካም ቢሆን ጥበብ ነው፣ ሳይንስ ነው። ሳይንስ ደግሞ በእውነት ላይ፣ በምርምር ላይ፣ በሰከነ ክርክር ላይ የሚመሰረት ነው። የነዚህ ግን በነውጥ ነው፣ አደባባይ ላይ በመውጣት ነው። ዛሬ ትግል አደረግን የሚሉት የሰበሩትን አውቶቡስ፣ የህዝብ መገልገያ ተቋማትን በማፍረስ፣ ደም በማፍሰስ፣ ህግን በመጣስ ነው፣ ህግን በማፍረስ ነው። እንግዲህ ህግና ስልጣኔ፣ ብልጽግናና ህግ ሊለያዩ አይችሉም። እነዚህ ሰዎች ግን ያደረጉት ያንን ነው እና ፖለቲካ ሳይሆን ከዚያም አልፎ እንደዚህ ልክ ምናልባት እንደው ፖለቲካ ነው ካልን እንኳ qualify አድርገን ኢትዮጵያ ውስጥ ያለው political zoology ነው። Political zoology ልክ ከእንስሳት ላይ የሚታየውን ባህሪ ወደ ሰዎች ላይ የሚታያል። የሰዎችን ባህሪ ለመረዳት የእንስሳትን ባህሪ መረዳት ያስፈልጋል ተብሎ እንስሳት እንደሚከፋፈሉት ወደ ሰዎች አምጥተው አማራ ነፍጠኛ ነው። እንግዲህ ነፍጠኝነት የግለሰቦች ባህሪ ወይም የግለሰቦች ሙያ ሳይሆን የአንድ ህብረተሰብ መገለጫ ነው። ይሄ zoology ነው። ይኸውልህ ቅድም አቻምየለህ ሲናገረው ነበር። መጤ፣ ነፍጠኛ፣ ወራሪ፣ ጨቋኝ። እንግዲህ አንድ ግለሰብ ሰራተኛ ሊቀጥር ይችላል። ሰራተኞችን ዝቅተኛ ደሞዝ ከከፈላቸው በእነሱ ቋንቋ ጨቋኝ ነው የሚሉት። ያንን ያ የአንድ ግለሰብ ከመሆን አልፎ የአማራ መገለጫ ባህሪ ነው። እንግዲህ ይኸውልህ የደም፣ የአጥንት፣ የጉልጥምት፣ የኋላ ቀርነት፣ የእንስሳነት፣ የእንስሳ ባህሪ ነው። ኢትዮጵያ ውስጥ ያለው እንደዚህ ነው። እና ለኢትዮጵያውያን ልክ እንደ እንስሳ በደማቸው በአጥንታቸው ጉራጌ፣ አማራ ደግሞ ጉራጌ እንደዚህ ነው፣ አማራ ነፍጠኛ ነው፣ አማራ ጨቋኝ ነው። ይሄ ፖለቲካ ሳይሆን ፖለቲካ እንበለውም ከተባለ እንስሳዊ ባህሪን፣ የእንስሳትን ባህሪ የሰውን ባህሪ ነው ብሎ የሰውን የፍጥረት ደረጃ ከእንስሳት ጋር እኩል አድርጎ ፖለቲካውን በዚያ የቃኘ ነው። በእሴቶች ላይ፣ በክርክር ላይ፣ በእውቀት ላይ የተመሰረተ ሳይንስ የለም ኢትዮጵያ ውስጥ። በህግ ላይ የተመሰረተ አይደለም። ደም በማፍሰስ፣ ያለ ፍርድ በመግደል፣ በመቀማት የኢትዮጵያ ውስጥ ፖለቲካ የሚፈጸመው። አሁን እንደውም ከሁሉ የከፋው ነገር ሁላ ያንን ዜጎችን ማሳተፍ ብቻ ቀርቶበት ዜጎችን መግደል ነው። አሁን በህይወትም የመኖር መብት የላችሁም ነው የተባለ። እና ይህንን ፖለቲካ ቋንቋችን በሙሉ ነገድ፣ ብሔር፣ ብሔረሰብ ነው የምንል። ይሄ ይኸውልህ በእሴቶች ላይ እንግዲህ ሁላችንም መቼም ቋንቋ የሁለመናው መገለጫ ሊሆን አይችልም። የምንጋራው ነገር አለ፣ ሰብአዊነት አለን።
ሁላችንም መንገድ እንፈልጋለን። ሁላችንም ሆስፒታል እንፈልጋለን። ሁላችንም ትምህርት ቤት እንፈልጋለን። በዚህ የተፈጥሮ ቅርሳችንን ስለመጠበቅ በዚያ በምንጋራቸው በእሴቶች ዙሪያ ሳይሆን በደም፣ በአጥንት፣ በጥላቻ ላይ ነው ኢትዮጵያ ላይ የሚደረገው ፖለቲካ። እና political zoology ነው ያለ። ኢትዮጵያ ውስጥ ፖለቲካ የለም። መጨረሻ ላይ ቋንቋው ራሱ፣ እዚህ ላይ የአንድ ሰው ስራ ልጥቀስ፣ በጣም strike ስላደረገኝ፣ ከኢትዮጵያ ጋር ፖለቲካ የምንለውን ወንጀሉን፣ እኛ ፖለቲካ የምንለውን በተመሳሳይ ሂደት የታሪክ ሂደት ያለፈ ሀገር አለ፣ ጀርመን። ጀርመን ናዚዎች ስልጣን በያዙ ጊዜ exactly ኢትዮጵያ ውስጥ የምናየውን ወንጀል ነበር የሚፈጸመው። እና ጆሴፍ ክሊምፐረር የሚባል አንድ አይሁዳዊ፣ ሚስቱ ነጭ ናት፣ ጀርመናዊ፣ አልገደሉትም። Privileged Jews ተብለው ሳይገደል ነው የቀረ። እና ይሄ ሰውዬ ሁለት ጥሩ ጥሩ መጽሐፎች ጽፏል። በጣም intelligent ነው፣ so brilliant። ድሬስደን ዩኒቨርሲቲ ፕሮፌሰር ነበር። በኋላ ጀርመኖች ናዚዎች ስልጣን ሲይዙ ተባረረ። ሁለት መጽሐፍ ጽፏል። ሁለቱንም አንብቤያቸዋለሁ። አንዱ "I Will Bear Witness" ነው የሚል፣ "I Will Bear Witness" የሚል፣ ማንም ገብቶ ሊያነበው ይችላል። ሌላው ደግሞ "Language in the Third Reich" የሚል፣ "Language in the Third Reich"፣ ቋንቋ እንዴት እንደተቀየረ፣ ናዚዎች ፖለቲካ ስልጣን ሲይዙ አጠቃላይ የሀገሩ ቋንቋ ምን እንደሆነ። ልክ አሁን እኛ ህገ መንግስታችንን እንየው። ብሔር ብሔረሰቦች ብሎ ጀምሮ ብሔር ብሔረሰቦች ብሎ ነው የሚጨርስ። ስለ አማራ ጭቆና ጀምሮ፣ ያ ቅድም የኢህአፓን ፕሮግራም አቻምየለህ የጀመረው፣ ስለ አማራ ጭቆና ጀምሮ ኢትዮጵያ እንዴት ወንጀል እንደሆነች፣ ቅኝ ገዢ በቅኝ ግዛት የተፈጠረች ሀገር እንደሆነች ጀምሮ በደም ነው የሚጨርሰው። እና ይሄ ቋንቋ፣ ይሄ ሰውዬ በጣም የሚያስገርም ነው። ያንን መጽሐፍ ስታነበው ስለ ኢትዮጵያ የተጻፈ ነው የሚመስልህ። ይህን ጀርመን ምናምን የሚለውን ቃሉን አስወጥተህ ኢትዮጵያ በሚል ብትተካው ስለ ኢትዮጵያ የተጻፈ መጽሐፍ ነው የሚመስልህ። እና አንደኛው ገጽ 19 ላይ ይመስለኛል ምን ይላል? ይሄ ብሔራዊ ሶሻሊዝም፣ የብሔራዊ ሶሻሊዝም መጽሐፍ ቅዱስ የሆነው National Socialist Party የናዚዎች ፓርቲ ነው። እና ዋናው እንደ መጽሐፍ ቅዱሳቸው Mein Kampf የሂትለር መጽሐፍ ነው። የሀገሩ ቋንቋ፣ የሀገሩ የፖለቲካ ቋንቋ political zoology ነው የተቃኘው ከዚያ መጽሐፍ በወጣ አስተሳሰብ ነው። እና ይሄ መጽሐፍ ታትሞ በሰፊው ተሰራጨ። ያ መጽሐፍ ዝም ብሎ እንትን ነው፣ it is an ideology of hate፣ የጥላቻ ርዕዮት ነው፣ ሌላ ነገር የለውም። እና እዚያ መጽሐፍ ላይ የሰፈሩት የጥላቻ አስተሳሰቦች የሀገሩ የጥላቻ አስተሳሰብ ሆነ። እና ምን ይላል? የአንድ ቡድን ቋንቋ፣ ከአንድ ቡድንም አልፎ የአንድ ግለሰብ ቋንቋ የጥላቻ ርዕዮት የሀገሩ ርዕዮት ሆነ፣ የሀገሩ የህዝቡ ቋንቋ ሆነ። ሁሉንም የመንግስትና የግል ህይወቶች ማለትም የፖለቲካን፣ የፍትህና የአስተዳደርን፣ የኢኮኖሚን፣ የኪነ ጥበብን፣ የሳይንስን፣ የትምህርት ቤቶችን፣ የስፖርት፣ የቤተሰብ፣ የመጫወቻ ትምህርት ቤቶችን ሁሉንም ቋንቋ በረዘው። ኢትዮጵያ ውስጥም እንደዚያ ነው የምታየው። በ1960 ደርግ ስልጣን ሲይዝ ቋንቋው ነው የተበላሸ በሙሉ። እንደውም የድሮ ሰብአዊ የሆነ አስተሳሰብ ሁላ ተቀይሮ፣ አዲስ ዘመን ላይ ያነበብኩት አንድ ጽሁፍ አስታውሳለሁ። በአብዮት ጊዜ እንዴት የአድሃሪ ቋንቋ ብሎ አንድ የጻፈ ሰው አለ። እና ተራማጅ መዝገበ ቃላት የተጀመረ እንደዚህ ይሄ ጭቆና አስተሳሰብ፣ ብሔር የሚለውን አስተሳሰብ እኮ አናውቀውም። ስለማይታወቅ፣ እንግዳ ነገር ስለሆነ፣ ኢትዮጵያዊ አስተሳሰብ ስላልሆነ፣ ሰብአዊ አስተሳሰብ ስላልሆነ፣ እነዚሁ ሰዎች ያንን የጥላቻውን አስተሳሰብ ለህዝቡ ለማለማመድ ቃላት መፍጠር ነበረባቸው። በሙሉ ዛሬ ህገ መንግስታችን፣ ኢኮኖሚያችን ብሔር የሌለው ምን ነገር አለ? ባንኮች ብሔር አላቸው። የስፖርት ክለቦች ብሔር አላቸው፣ ክልል አላቸው። ብሔር ሁለመናው ቋንቋችን በሙሉ በዚህ የተቃኘ ነው። እና እነዚህ የፖለቲካ ድርጅቶች የሚባሉት ራሱ ለውጥ ልናመጣ ነው የሚሉት ይህንን አስተሳሰብ ይዘው ነው።
ከዚህ አስተሳሰብ ሳይወጣ እንዴት አድርገው ነው መፍትሄ ሊሆኑ የሚችሉ? እና መልሱን ዶክተር በዛ ስመልስልህ መፍትሄው ምንድን ነው የሚሆን? ይሄንን ቋንቋውን completely unlearn ማድረግ ነው። በዚያ በቀዳማዊ ኃይለሥላሴ ዘመን የመጡ ተማሪዎች የጀመሩትን ቋንቋ ከቋንቋው ነው መጀመር ያለብን። ከዚያ ነው መጀመር ያለብን።
ጥሩ።
ከዚያ ሁለተኛው ፖለቲካ ሳይሆን ጥላቻ ወንጀል መሆኑን አምኖ መቀበል ያስፈልጋል። ጸረ አማራነት መሆኑን አምኖ መቀበል ያስፈልጋል። እንግዲህ ምንድን ምንድን ይደረግ ለሚለው ወደ ዝርዝሩ ልንሄድ እንችላለን። ብዙ ስለተናገርኩ
በሌላ ርዕስ እንመለከተዋለን። በጣም ጥሩ ነው። በተለይ በመጨረሻ ቀጥታ ለጥያቄው መልስ የሚሆኑ ነጥቦችን አንስተህልናል። በመሃሉም በማብራራት የጠቆምካቸው ሀሳቦች እንዲሁ የሚያያዙ ናቸው እና አሁን የሚደረጉት የመፍትሄ ጥረቶች አሁን እኛ የገለጽነውን እዚህ የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው ብለው ያለውን ችግር በዚህ አይነት ሳይረዱ የመፍትሄው ፍለጋ ይሆናል ወይ ብለን ላነሳነው ጥያቄ አስተሳሰቦቹን ጭምር በዚህ ሂደት ውስጥ የመጡ በቋንቋ የሚገለጹ አስተሳሰቦችን ጨምሮ ያንን አስወግዶ ከዚህ ጸድቶ እና ችግሩን በዚህ አይነት ተመልክቶ መታገል ያስፈልጋል ወደሚል ድምዳሜ እንሄዳለን። እና በተለይ ይህንን ችግር እንግዲህ ስንሰበስበው በኢትዮጵያ ውስጥ ብንመለከተው በተለይ አማራው ላይ ያተኮረ እንደመሆኑ በተለይ ጥፋቱ ወንጀሉ የሚፈጸመው በአማራው ላይ እንደመሆኑ ከሞላ ጎደል የኢትዮጵያ የምንለው አብዩ ችግር የአማራው ጉዳት ነው ብለን መደምደም የምንችል ይመስለኛል። በጦርነት መሃል፣ በተኩስ ልውውጥ መሃል በመሃል የሚጎዳ ሌላ ሊኖር ይችላል። ለሱ ያልታሰበለት ጥፋት የሚደርስበት ሊኖር ይችላል። ሆኖም ግን በመሰረቱ ያ ጥፋት ያ አደጋ የታቀደለት ወገን ካለ ከሱ በኩል መመልከት ስለሚኖርብን ነው። እና ይህ ጉዳይ በኢትዮጵያ ውስጥ ያለው ችግር የመንግስትን መዋቅር የያዘ ይዞ የሚፈጸም ወንጀል ያልነው በአማራው ላይ የሚፈጸም ነው። እና ይህንን በአማራው ላይ የሚፈጸመውን ወንጀልና ጥፋት በመጀመሪያ ወንጀሉ የሚፈጸምበት ነው ነቅቶ ተጎዳሁ ብሎ መነሳት ያለበት። በመጀመሪያ ለምሳሌ በአካል ብናየው እኔና የኔ ወገን የሆነ ሰው ቆመን እኔ ብጎዳ መጀመሪያ የምሰማው እኔ ነኝ። እኔ ነኝ ለእርዳታም ብጠይቅ ራሴም ልወጣው ብል እኔ ነኝ መነሳት ያለብኝ። ነገር ግን አብረውኝ የቆሙ ሰዎች ያ በእኔ ላይ የተፈጸመው ጥፋት ሆነ አደጋ በእኔም ላይ ሆነ በእነሱም ላይ በማንም ላይ እንዲፈጸም ካልፈለጉ ደግሞ አብረውኝ ይቆማሉ። እና በዚህ አይነት ብንመለከተው በሀገሩ ላይ የሚደርሰው ችግር በመጀመሪያ በአማራው ላይ ነው። በታሪኩም በዳራው ቀደም ብሎ አቻምየለህ እንደጠቆመን ኋላም በዝርዝር እንደምንመለከተው ታዲያ ይሄ የአማራ ነው የምንለውን ችግር በቀዳሚነት ለመፍትሄው አማራ መሰለፍ አለበት፣ ይህንን ችግር ለማስወገድ አማራ መነሳት አለበት እንላለን። በዚህ ረገድ ከአማራው ወገን የሚደረጉ ጥረቶች አሉ። በጠቅላላው ቅድም ተችተናቸዋል። ማናቸውም ጥረቶች የችግሩ ምንነት አሁን እንደገለጽነው የመንግስት መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው የሚለውን የችግር ትንታኔ ሳይዙ ሊፈቱ እንደማይችሉ ማናቸውም አደረጃጀቶች አንስተናል። በአማራው በኩል የሚደረጉ ጥረቶች አሉ እና እነዚህ የአማራ ንቅናቄ አካል የምንላቸው ጥረቶች በዚህ አይነት ግንዛቤ ነው ወይ የተነሱት? ምን ይጎድላቸዋል? እስቲ አቶ አቻምየለህ ምናቸው ናቸው? ሙከራዎች አሉ በአማራው በኩል ይሄ የአማራው ችግር ነው ብለው የተነሱ፣ በእነሱም በኩል ቢሆን ይህን ችግር በዚህ አሁን ባለው አይነት ተረድቶ መፍትሄ በመፈለግ ረገድ ምን ያህል አቀናውን መንገድ ይዘዋል?
ጥያቄህን ከመመለሴ በፊት ቅድም ፕሮፌሰር ሀብታሙ ባነሳው ላይ አንድ ነገር ልጨምር እሻለሁ። ብዙ ሰው ደርግ የሚባለውን ስብስብ የተማሪዎች ንቅናቄ በተለምዶ የሚባለው ከወለዳቸው ድርጅቶች ለይቶ ያየዋል። ይሄ ስህተት ነው እና ይሄንን አንድ ነገር ለማለት ፈልጌ ነው። ባጭሩ ለማስቀመጥ የኢትዮጵያን ሲወርድ ሲዋረድ 3000 እና ከዚያ በላይ ዓመት የኖረ የስነ መንግስት ታሪክ የጨቋኝና የተጨቋኝ ግንኙነት አድርጎ በኦፊሴል ያቀረበው ለመጀመሪያ ጊዜ ደርግ ነው። በአጠቃላይ ዛሬ ላይ የሚካሄደው ፖለቲካ dialectical materialism የሚባለውን የፈጠረው በመንግስትነት ተሰይሞ ደርግ ነው። በጉልበት የሰዎችን ንብረት ማፍራትን መብት ተላልፎ በላባቸው በወዛቸው ያፈሩትን ሀብት መንጠቅ፣ ያለ ፍርድ መግደል የጀመረው ደርግ ነው። ዛሬ የቀበሌ ቤት የሚባለው ከግለሰቦች ደርግ የነጠቀው፣ የኪራይ ቤቶች የሚባለው ዛሬ ግለሰቦች በቀዳማዊ ኃይለ ሥላሴ ዘመን የሰሩት ዛሬ የወያኔና የኦነግ ጡረተኞች ደልቷቸው ተዘባነው በነፃ የሚኖሩበት፣ ባልሰሩበት 5 ሳንቲም ባልከፈሉበት ደርግ የቀማው፣ ከግለሰቦች የቀማው ነው። እና ንጥቂያን፣ ቅሚያን፣ ያለ ፍርድ ግድያን፣ የኢትዮጵያን የኖረውን የስነ መንግስት አስተሳሰብ በአፍጢሙ ደፍቶ የጨቋኝና የተጨቋኝ ግንኙነት አድርጎ ያስቀመጠው፣ የኢትዮጵያን ስም ሳይቀር የቀየረው። በደርግ ዘመን ኢትዮጵያ ማለት ወንጀል ነው። አብዮታዊ ኢትዮጵያ ነች፣ ኢትዮጵያ የለችም። ጦሩም የአብዮታዊ ኢትዮጵያ ጦር ነው። የአብዮታዊ ኢትዮጵያዊ የመጀመሪያው የደርግ ጀነራል ኤታማዦር የነበረው በ81 መፈንቅለ መንግስት የተገደለው መርዕድ ንጉሴ የኢትዮጵያ አብዮታዊ ጦር የመጀመሪያው ጀነራል እና ስሟን ሁሉ ቀይሮታል ደርግ። ይሄንን አይገነዘብም። አብዮት የሚባለውን ስናየው basically መመሪያው አሁን የደርግና የኢህአዴግ እየተባለ በጭምብል ስሙ የሚጠራው የህወሓት በቡድን፣ በመንግስትነት የተሰየሙት ሁለት ነውረኛ ቡድኖች የሚመሩበት ዋና የፖለቲካ ፕሮግራም የደርጎቹ የብሔራዊ አብዮት ፕሮግራም የሚባለው ነው። የወያኔዎቹ ደግሞ ስሙን ቀይረው አብዮታዊ ዲሞክራሲ ይሉታል። አብዮታዊ ዲሞክራሲና ብሔራዊ አብዮት ፕሮግራም አንድ ነው። የደርጎቹ ብሔራዊ አብዮት ፕሮግራም የሚሉት ጠላት የሚሉትን በመደብ፣ በስም ደረጃ በመደብ ለመክፈል ፈልገዋል። ኋላ ላይ ግን ባለፈው ውይይታችን እንዳነሳነው መደብ የሆነው አማራ ሆኖ ተገኝቷል። የኮድ ስም ነው እንጂ መደብ አልነበረም። ለምንድነው ይሄንን እንድል ያስቻለኝ? 1977 በኢትዮጵያ አቆጣጠር፣ በፈረንጅ 84 የህዝብና ቤት ቆጠራ ተካሂዶ የአማራው ቁጥር በልጦ ሲገኝ፣ አይ የጨቋኙ መደብ ቁጥር እኮ በልጦ ተገኘ፣ ምኑን አብዮት አካሄድን የተጨቋኙ ካልበለጠ ብለው በትዕዛዝ የአማራውን ቁጥር እንዲያንስ አደረጉት። እና የብሔራዊ አብዮት ፕሮግራም ውስጥ ያለው የጨቋኝና የተጨቋኝ እነሱ በመደብ የኮድ ስም ሊሰጡ ሲፈልጉ በተግባር ግን አማራውን ነው ጨቋኝ የሚሉት። የወያኔዎቹ በግልጽ ነገድ ነው። እዚያ ላይ ጨቋኝና የተጨቋኝ አማራ versus ሌላው ነው። እና የሁለቱ የፖለቲካ ፕሮግራም መሰረቱ አንድ ነው። የአብዮታዊ ዲሞክራሲና የብሔራዊ አብዮት ፕሮግራም የደርጎቹ። ስለዚህ በፕሮግራም ደረጃ፣ በ regime ደረጃ በነገራችን ላይ ከወያኔ ወደ ደርግ የ regime change የለም። ከደርግ ወደ ወያኔ፣ sorry፣ የ regime change የሚባለው ከቀዳማዊ ኃይለ ሥላሴ ምናልባትም ወደ ደርግ ነው። ከኢህአዴግ ከሚባለው ወደ ዛሬ ወደ ብልጽግና የ regime change የለም። አንድ regime ላይ ነው ያለው። ፕሮግራማቸው መመሪያቸው አንድ ነው የነኚህ ድርጅቶች። ስለዚህ አንዳንዶቹ በየዋህነት ምናልባትም አጥልቀው ባለመመርመር የደርግን በኢትዮጵያ ላይ ጉዳት ያላደረሰ፣ ጸረ አማራ ያልነበረ አድርገው ይወስዱታል። አለማወቅ ነው። እና ይሄንን ደርግም ኢህአፓም ወያኔም ብሎ ቅድም ስላነሳው ደርግን ከህወሓት ወይንም ከኢህአፓ ጋር ዝም ብሎ በስተት የቀላቀል ነው ሰው እንዳይመስለው ይሄንን ለማጥራት ነው። እነኚህ አሁን የአማራ ድርጅቶች አልካቸው ወደዚያ ስመጣ እነሱ ራሱ የዚህ ፖለቲካ እየተባለ የዳቦ ስም ሲሰጠው የኖረው የወንጀል ተግባር ሰለባዎች ናቸው። These are victims basically። ፖለቲካ ማለት ይሄ ነው ተብሎ ያደጉ ሰዎች ናቸው እንጂ really ይሄንን ጠልቆ ለተመራመረ ህገ መንግስት ተብዬው የቅሚያ፣ የግድያ፣ የንጥቂያ ደንብ ነው። ሲጀምር ራስን በራስ ማስተዳደር፣ ራስ ይሄ ሌላውን ማግለያ ነው። በነገራችን ላይ ራስ የሚባለው ነገድ ነው። አሁን ኦሮሞ ራሱን በራሱ እያስተዳደረ ነው የሚባለው። ያንን በ10 ሚሊዮን የሚቆጠር አማራ እንደ ዜጋ አይቆጠርም። እና ራስን በራስ ማስተዳደር ብለህ መዋቅር ስትዘረጋ በሌላው ላይ ወንጀል እየፈጸምክ ነው። የሌላውን መብት እየነጠቅክ ነው። የሌላውን ጥቅም እየገፈፍክ ነው ያን ስትጀምር። ስለዚህ ይሄንን በህገ መንግስቱ መሰረት ተቋቁሞ፣ በህገ መንግስቱ መሰረት ምርጫ አድርገው፣ በህገ መንግስቱ መሰረት ለውጥ ለማምጣት ነው አሁን በአማራ ድርጅትነት የሚታወቁት ሁሉም ዛሬ አሁን እንታገላለን የሚሉት። እና እነኚህ የዚህ ወንጀል እንቅስቃሴው የወንጀል ተግባሩ victim ኦች ናቸው። እንደ ወንጀሉ ፈጣሪዎች፣ እንደ እንቅስቃሴው ባለቤቶች አውቀውት የቆዩቱ፣ እኔ የማወራው ዛሬ ስላለው ባለፈው 30 ዓመታት አንድ ስለሆነ ትውልድ ነው። የቆየው ግን ዋነኛ ወንጀለኛ ነው። የቆየው የአማራ የትውልድ የፖለቲካ ተዋናይ የሆነው deliberate ሆኖ ሆን ብሎ ቅድም የጻፍኩትን ያነበብኩትን የኢህአፓ የፖለቲካ ፕሮግራም ማብራሪያ አማሮች ጭምር አሉበት፣ ያንን የጻፉ፣ ያንን ያዘጋጁ። የአሁኖቹ ግን ቅድም ፕሮፌሰር ሀብታሙ ያለው ልጠቀማት የነበረች ቃል እኔም unlearn ስላላደረጉ ይሄንን የወንጀል እንቅስቃሴ ፖለቲካ ነው እየተካሄደ ያለው ብሎ ስላሰቡ፣ victim ኦቹ ስለሆኑ ይሄንን ተቀብለውት ይሄንን ፖለቲካቸው አድርገዋል። እነሱ አላወቁትም እንጂ በመንግስትነት የተሰየመው ይሄንን የጽልመት ፍጅት እያካሄደ ያለውን ጊዜ እንዲገዛ እያደረጉት ካልሆነ በቀር የአማራውን መብት ለማስጠበቅ፣ አማራው እየተካሄደበት ካለው ግፍ እንዲላቀቅ ለማድረግ እዚህ ግባ የሚባል የሚፈይዱለት ነገር የለም። Basically ያንን ነው reinforce እያደረጉ ያለው። ይሄንን ማለት ፈልጋለሁ።
በጣም ጥሩ። ቅድም ዶክተር ሀብታሙ አነሳውና አሁን አንተም ደጋግመህ የጠቀስከውን የፖለቲካ ቋንቋ፣ የፖለቲካ አስተሳሰብን የሚገልጹ መግለጫዎችን እንደው እሱ ላይ ያተኮረ ዝግጅት ወደፊት እናቀርባለን። ግን ጥቂት ነገሮችን ለመጠቆም አሁን በተለይ ካነሳሁት ጥያቄ ጋር ለማዛመድ የሚደረጉት ንቅናቄዎች፣ መፍትሄ ለማምጣት የሚደረጉ ጥረቶች ምን መገንዘብ አለባቸው፣ ካለው አካሄድ ምን መለወጥ አለባቸው የሚለውን ስናስብ ይሄ አሁን ዶክተር ሀብታሙ ያነሳው ይገባልና ትንሽ ለመጠቋቆም የተወሰኑ ነገሮችን ስያሜዎች ለምሳሌ ብሔረተኝነት፣ ብሔር ብሔረሰብ፣ ጽንፈኛ፣ አሁን በዚህ ሁሉም ንቅናቄዎች ናቸው የሚጠሩት። ለምሳሌ የአማራውን ችግር ተገንዝቤያለሁ ብሎ የተነሳም ድርጅት ብሔረተኛ ነኝ ይላል። በጣም የሚያሳዝን ነው። የኢትዮጵያ ድርጅት ነን፣ በኢትዮጵያ ስም የተቋቋምን ነን የሚሉት ደግሞ በደል ደርሶብናል፣ በደላችንን አውቀናል፣ ለፍትህ ተነስተናል የሚለውን ወገን ብሔረተኛ፣ ጽንፈኛ ብሎ ከዚያው ከአጥቂው ጋር ይደባልቀዋል።
ከዚህ አስተሳሰብ አሽክላ ሳይፈታ ይሄ የመፍትሄ ጥረት ወዴት ሊሄድ ይችላል? እና አሁን የያዝነው አስተሳሰብን የማጥራት፣ በመጀመሪያ ችግር በመገንዘብ ረገድ ችግሩን ምንድን ነው ብለን ስንለይ አሁን እንዳልነው የመንግስትን መዋቅር የያዘ በአማራ ላይ የሚፈጸም ወንጀል ነው ብለን መነሳት አለብን። ይህንን መረዳት አለብን። በሁለተኛ ደረጃ የሚካሄደው ፖለቲካ አይደለም። ስለዚህ አሁን ካለው የአስተሳሰብ ማዕቀፍ ሳንወጣ፣ ማለት ቀደም ብሎ ጀምሮ ከአብዮቱ ዘመን ጀምሮ የደረጀ ቆልፎ የያዘን አስተሳሰብ አለ እና ከዚህ አስተሳሰብ ማዕቀፍ ሳንወጣ መፍትሄ ማግኘት አንችልም፣ ለዚህ ችግር መፍትሄ ማግኘት አንችልም ብለን ደምድመናል። እና ይሄ እንግዲህ በምክርነት ለመፍትሄው ለሚጥሩ እና ለሚደራጁ ኃይሎች የሚቀርብ ሀሳብ ነው። እና አሁን ረዥም ሰዓት ሄደናል። ይህንን የመጀመሪያውን ክፍል ስንወያይ እንደው ወደ መደምደሚያው ስናመራ ለዚህ ችግር መፍትሄ የሚያፈላልጉ እና ኃይል የሚያደራጁ አካላት ለምንድን ነው ማለም ያለባቸው? ዓላማቸው፣ መድረሻቸው ምን መሆን አለበት ትላላችሁ? እንግዲህ የችግር ትንታኔያቸው ምን መሆን እንዳለበት አንስተናል። ከዚህ አስተሳሰብ ማዕቀፍ መውጣት እንዳለባቸው አንስተናል። የሚቀጥለውና የመጨረሻ ርዕስ ለዛሬ የምናደርገው እነዚህ ለመፍትሄ የሚነሱ እና የሚጥሩ አካላት ግባቸውን፣ ዓላማቸውን ምን ማድረግ አለባቸው? እስቲ ይሄንን እናንሳ። ዶክተር ሀብታሙ።
በጣም ጥሩ። እንግዲህ ወደ መፍትሄው ስንሄድ ምን ማድረግ አለባቸው? የኢትዮጵያን ችግር ለመፍታት የሚመኙ ወይም ፍላጎት ያላቸው ሰዎች የረባ ነገር፣ የሚጠቅም ነገር፣ የሀገር መዳኛ የሆነ ነገር ለመስራት መጀመሪያው ማድረግ ያለባቸው እስከዛሬ ድረስ የመጣንበት መንገድ የወንጀል መንገድ እንደሆነ፣ ወደኋላ ስንጓዝ የከረምን መሆናችንን፣ ከዚህ በፊት የተፈጠሩት ማንኛውም ድርጅቶች የወንጀል ድርጅቶች መሆናቸውን፣ ወንጀል የፈጸሙ መሆናቸውን መቀበል ያስፈልጋል። ሁሉም ድርጅቶች ደርግም የሚባል፣ ወያኔ የሚባል፣ ኢህአፓ የሚባል እነዚህ በሙሉ የወንጀል ድርጅቶች መሆናቸውን አምኖ መቀበል ያስፈልጋል። እነዚህ ድርጅቶች በሙሉ አሁን አንተ ከአብዮቱ ጀምሮ አልክ። አብዮት የሚለው ራሱ ያንን ቃል አብዮት ሳይሆን በአማራ ጠልነት አስተሳሰብ ላይ የተመሰረተ ነውጥ ነው። የግድያ ስርዓት በአዋጅ በግልጽ የተቋቋመበት ነው። ሰው ለመግደል ዝም ብሎ በነፃ ያለ ፍርድ ያንን ነው አብዮት የሚሉት። የአብዮት ሳይሆን በጸረ አማራነት አስተሳሰብ ላይ የተመሰረተ ነውጥ ነው። ያ የወንጀል ስርዓት ነው ማለት ያለብን። ቃላቱን ይሄንን በሙሉ አስተሳሰቡን መተው ያስፈልጋል። እነዚህ የነውጥ የወንጀል ድርጅቶች የተመሰረቱት በባዕድ አስተሳሰብ ላይ፣ እጅግ በጣም ኋላ ቀር በሆነ አመለካከት ላይ፣ ከኢትዮጵያ እሴት፣ ከኢትዮጵያ እውነት፣ ከኢትዮጵያ ታሪክ ጋራ ምንም ግንኙነት የሌለው በሙሉ የተፋታ አስተሳሰብ ላይ የቆሙ ናቸው። ስለዚህ ወደ መፍትሄው እንሂድ ከተባለ የኢትዮጵያ መፍትሄ የሚገኘው ከውጭ በተቀዳ ፕሮግራም፣ ከውጭ በተቀዳ አስተሳሰብ ሳይሆን በኢትዮጵያ እሴቶች ላይ የተመሰረተ መሆን አለባቸው። ስለዚህ ወደ ነባርነታችን መመለስ አለ። ወደ ኢትዮጵያዊነት መመለስ ያስፈልገናል። በኢትዮጵያ እውነቶች ላይ የተመሰረተ፣ በኢትዮጵያ እሴቶች ላይ፣ በኢትዮጵያ አስተሳሰብ ላይ፣ በኢትዮጵያ ታሪክ ላይ፣ በኢትዮጵያ እውነት ላይ መመስረት አለባቸው። ይሄ ነው የመጀመሪያው ሊያደርጉት የሚገባው ይሄ ነው። ይሄንን ሳያደርጉ ወደ መፍትሄው ሊደርሱ አይቻላቸውም። ከዚያ ውጭ ከነገድ አስተሳሰብ፣ ከዚህ ከዚያ በለው ፍለጠው ቁረጠው ከሚባል ከደም፣ ከአጥንት፣ ከጉልጥምት አስተሳሰብ ወጥቶ በእሴቶች ዙሪያ መሆን አለበት። ቅድም ጠቆም እንዳደረኩት ሁሉም ኢትዮጵያዊ መንገድ ይፈልጋል፣ ስራ ይፈልጋል፣ ጤና ጣቢያ ይፈልጋል፣ ትምህርት ቤት ይፈልጋል፣ የተፈጥሮ ቅርሱን መጠበቅ ይፈልጋል። ቴክኖሎጂ ላይ ስለ ቴክኖሎጂ ማውራት መጀመር አለብን። ስለ እደ ጥበብ፣ ስለ ስነ ጽሁፍ እድገት፣ ስለ ሳይንስ፣ ስለ ሰው ልጅ መብት፣ ስለ ሰብአዊነት እንደዚህ አይነት ነገሮች ላይ መመስረት አለባቸው። እነዚህ ነገዱ ምንም ይሁን አንድ የሚያደርጉ ናቸው። ኢትዮጵያውያንን ወደሚያቀራርቡ ነገር፣ የኢትዮጵያን ችግር ወደሚፈታ ቆንጆ የሆነ ነገር፣ ስልጡን ወደሆነ ፖለቲካ፣ ኢትዮጵያውያንን የሚያለያየውን ነገር ትቶ ኢትዮጵያውያንን አንድ ወደሚያደርግ በእሴቶች ዙሪያ ላይ ፖለቲካቸውን መቅረጽ አለባቸው፣ ወይንም ወደ ፖለቲካ መምጣት አለባቸው። የፖለቲካ ዞኦሎጂውን ትተው ወደ ፖለቲካ መምጣት አለባቸው ነው የምል እኔ። ዝርዝሩን ሳልናገር ዋናው ግን የመጀመሪያው ነገር፣ የመጀመሪያው preliminary የሆነው ነገር ሊያደርጉት የሚገባ ፖለቲካቸውን በኢትዮጵያ እውነት ላይ መመስረት፣ በእሴቶች ላይ መመስረት፣ በኢትዮጵያ ታሪክ ላይ መመስረት ነው እላለሁኝ።
እሺ፣ ይህንኑ ጥያቄ ወደ አቶ አቻምየለህ እመራዋለሁ።
መልካም። ችግሩን ማወቅ የመፍትሄው ግማሽ ነው ይባላል እና ወደ መፍትሄው ለመሄድ ችግሩን መረዳት ያስፈልጋል። ስለዚህ ከሁሉ በላይ ቀዳሚው ችግሩን መረዳት ነውና ችግሩን ሳይረዱ ወደ መፍትሄ መሄድ ስለማይቻል የመጀመሪያው የኢትዮጵያን የ47 ዓመት ወደ 50 ዓመት እየሆነው ነው፣ 50 ዓመት ፖለቲካ እየተባለ የሚጠራው ችግር መረዳት አማራ ጠልነት ነው። ይሄንን ሳንረዳ መፍትሄ ልንሰጥ አንችልም። ሁለተኛው ከተሳሳተ መነሻ፣ በነገራችን ላይ የትኛውም ይሁን አማራው ብቻ ሳይሆን ሌላው ሰው የሆነ ሁሉ ከተሳሳተ መነሻ ተነስቶ ትክክለኛ መዳረሻ ላይ ሊደርስ አይችልም እና ይሄንን የተሳሳተውን መነሻ ወደኋላ ሄዶ ከዚያ ስብራት ላይ መጀመር ይጠይቃል። የኢትዮጵያ ስብራት የሚመነጨው እዚያ ላይ ነው። ሌላውና ዋናው መሰረታዊ ነገር ይሄን እነኚህ ሁለቱን ከማድረግ በተጨማሪ በትናንትና ያደረ የኢትዮጵያ እውነት ላይ ያልተመሰረተ የትኛውም የፖለቲካ አካሄድ fake ነው። የትናንትናውን የኢትዮጵያ እውነት ተቀብሎ የጎደለውን ማስተካከል፣ እንደማንኛውም ማህበረሰብ የኢትዮጵያ ማህበረሰብ የራሱ ጉድለቶች ይኖሩታል። በዚያ የኢትዮጵያ እውነት ላይ ያልተመሰረተ የትኛውም የፖለቲካ አካሄድ፣ በነገራችን ላይ ኢትዮጵያ ውስጥ የትኛውም ዛሬ የሚካሄድ የፖለቲካ እንቅስቃሴ በትናንትና የኢትዮጵያ እውነት ላይ የተመሰረተ፣ በማይሞተው የኢትዮጵያ ታሪክ ላይ የተመሰረተ የፖለቲካ ድርጅት የለም። ያ ፕሮግራም ያለው የለም። የኢትዮጵያን ችግር፣ የኢትዮጵያን ታሪክ የጨቋኝና የተጨቋኝ ግንኙነት አድርጎ የማይበይን የፖለቲካ እንቅስቃሴ የለም። ስለዚህ ከትናንትናው የኢትዮጵያ እውነት ኢትዮጵያ በተለይም ዘመናዊ ኢትዮጵያ በየአካባቢው የነበሩ የአካባቢ ገዢዎች እንደ ግል ንብረታቸው የሚገዙትን ህዝብ ይቆጥሩበት ከነበረ ሁኔታ አላቃ ነፃ ያወጣች ሀገር፣ የብሔር ብሔረሰቦች የሚባሉትን ከየአካባቢ ገዢዎቻቸው ስር ያላቀቀች ሀገር ነች እና እየሰፋ የሚሄድ ድንኳን የዘረጋች በቀዳማዊ ኃይለ ሥላሴ ዘመን፣ ከዚያ በፊት ያለውን ትተን እንደ በቀዳማዊ ኃይለ ሥላሴ ዘመን ያለውን ኢትዮጵያ ብናይ የሌለ ሃይማኖት፣ የሌለ ነገድ፣ የሌለ አስተሳሰብ አናገኝም በመንግስቱ ውስጥ።
እየሰፋ የሚሄድ ድንኳን የዘረጋች፣ ወደሚቀጥለው የእድገትና የማህበራዊ ለውጥ የፖለቲካ ለውጥ እየተሰናዳች ያንን መስመር የዘረጋች፣ መጨረሻ ላይ ደርጎች abort አደረጉት እንጂ በዚያ መንገድ እየሄደች የነበረች ሀገር ነች። ከ1900 እስከ 1966 የነበረችው ኢትዮጵያን ብናይ እንደው በሆነ በ fact በ logic impressed ለሚሆን ሰው የመጣንበት trajectory ው የኢትዮጵያ ነገስታት ድሃው ህዝብ እንዳይበደል፣ ከየአካባቢው ጭቆና እንዲላቀቅ፣ ትምህርት እንዲያገኝ፣ እናት አባቶቻቸው ልጆቻቸውን ትምህርት አንልክም እያሉ በእነሱ ላይ ልጆቹን ያላስተማረ፣ ይሄ እኮ በዛ ዘመን በማንም ግለሰብ የሚወስድ ያላስተማረ ይሄ ቅጣት ይጣልበታል እያሉ እንደዚህ አይነት ያለ ልዩነት ኢትዮጵያን ለማሻገር በዚያ አኳኋን እየመጣች የነበረች ኢትዮጵያ ነች። 1966 ላይ ያ ወደሚቀጥለው እድገት ያደረገችው የነበረው ግስጋሴ የተቀጨው አብዮት መጣ ተብሎና የኢትዮጵያ የትናንትና እውነት ላይ መመስረትን ይጠይቃል። ከዚያ በኋላ ደግሞ የመጣው በትክክለኛ ስሙ መጥራት አብዮት የሚባለውን አሁን ገበሬው ከጭቆና እንደተላቀቀ፣ መሬት ላራሹ እንደሆነ አብዮት አሁን እንደ ጥሩ ቃል ነው አሁን ብዙ ሰው የሚያወራው። በዋናነት ግን ገበሬው ከገበሬነት ጭሰኛ የሆነበት አብዮት የሚባል ተካሂዶ የገበሬው መሬት የተነጠቀበት፣ ለመንግስት አገልግሎትና ለ public service ካልሆነ ለግል ሲባል ገበሬ ከቦታው ከማይፈናቀልበት ኢትዮጵያ ተነስተን በካድሬ ትዕዛዝ ቤቱን ንብረቱን ሁለመናውን ነቃቅሎ ሜዳ ላይ የሚጣልበት ኢትዮጵያን ያመጣ ነው ለውጥ መጣ ተብሎና የትናንትናውን የኢትዮጵያ እውነት በትክክለኛ መልኩ መረዳትን ይጠይቃልና በእነኚህ fundamentals ላይ ያልተመሰረተ ለውጥ ይሄ አሁን ያለውን ጽልመት የሚያስቀጥል ነው። ይሄንን መረዳት ይጠይቃል። እና ይሄ የምንለው አሁን ይሄ ለአማራው ብቻ አይደለም፣ ሰው ለሆነ ሁሉ፣ ኢትዮጵያ ውስጥ ፖለቲካ ለሚያካሂድ ሁሉ በትናንትና ትክክለኛ እውነት ላይ መመስረት መቻል አለበት። የችግሩን ምንጭ መረዳት መቻል አለበት። የስብራቱን የተሳሳትንበትን ነጥብ ለይቶ ያንን ማረም አለበት። ያንን ካላደረገ ወደፊት መሄድ አይችልም። ይሄ የምንኖርበት ሀገር ትልቅ ሀገር የሆነው ያጋጠመውን ችግር ተረድቶ ያንን ሳይቀርፍ የማያድር ሀገር በመሆኑ ነው። ያንን ተቋም የዘረጉ ታላላቅ አባቶች የነበሩት ሀገር በመሆኑ የኛ ሀገር fail አድርጎ ዛሬ ባለንበት ደርሰናልና እነኚህ ናቸው በኔ እይታ ዛሬ ያለንበትን ችግር ለመቅረፍ የሚቋቋሙ ድርጅቶች ይሄንን ግብአት ማድረግ መቻል አለባቸው በዋናነት።
እሺ፣ በጣም አመሰግናለሁ። እንደው ለመጠቅለል ያህል እስካሁን ያደረግነው ውይይት ወደ ብዙ ዝርዝሮችም ወስዶናል። በጊዜም ወደኋላም ወደፊትም አምጥቶናል። ነገር ግን ተለይተው የሚታወቁ ዋና ነጥቦችን አጉልተን ብናወጣ ከመሰናበታችን በፊት፣ በቅድሚያ አሁን ላለው የሀገራችን ችግር ዘላቂ መፍትሄ የሚያመጣ እንቅስቃሴ ጥረት ካለ በመጀመሪያ ረዥም ጊዜ ከቆየው የጥፋት አስተሳሰብ ወጥቶ በትናንቱ የኢትዮጵያ እውነታ ላይ የተመሰረተ ዓላማ ይዞ መጓዝ አለበት። አንድ ከዚህ ሌላ ደግሞ በጣም አተኩረን ያየነው የዘለቀው አብይ ችግር በኢትዮጵያ አማራ ጠልነት ነው እና ማንኛውም ጥረት የመጀመሪያ ግቡ ከዘላቂው ግብ በፊት የመጀመሪያ ግቡ መሆን ያለበት ይህን አማራ ጠልነት አስተሳሰብ ለማስወገድ ቆርጦ መነሳት ነው። እነዚህን ይዘን ይህንንም በሰፊው በሚያብራራ አኳኋን በሁለተኛው ክፍል ዝግጅታችን የአማራ ጠልነትን መነሻ፣ እንተነትናለን። የዛሬውን እዚህ ላይ እናበቃለን።